ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የጦርነት ተጽዕኖ በቀጠለበት ትግራይ ክልል ግማሽ ያህሉ የክልሉ ህጻናት ከትምህርት ገበታ ውጭ ናቸው ተባለ። ጠቅላይ ሚኒስትር አብይ አህመድ ኢዮብ ተካልኝን የብሔራዊ ባንክ ገዢ አድርገው ሾሙ። የቡና ምርትን በሀገር ውስጥ ገበያ በህጋዊ መንገድ ለመሸጥ የፖሊሲ ማዕቀፍ እንዲዘጋጅ መጠየቁ ተገለጸ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችው እንቅስቃሴ የዓለም አቀፍ አቶሚክ ኤጀንሲ ይደግፈዋል ተባለ። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ጥያቄ የውሳኔ ሀሳብ አሜሪካ ለስድስተኛ ጊዜ ድምፅን በድምጽ የመሻር መብቷን ተጠቅማ ውድቅ አደረገች። በትግራይ ክልል ትምህርት ቢሮ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባለመተግበሩና በጦርነት ምክንያት በተፈጠረው ዘላቂ ማህበራዊና ኢኮኖሚያዊ ቀውስ ሳቢያ በዚህ የትምህርት ዘመን 1.2 ሚሊዮን የሚሆኑ ወይም 46% የሚሆኑ እድሜያቸው ለትምህርት የደረሰ ህጻናት ከትምህርት ገበታ ውጪ ሆነዋል ሲሉ ተገለጸ። የክልሉ ትምህርት ቢሮ በትግራይ ክልል ውስጥ ይመዘገባሉ ተብሎ ከሚጠበቀው 2.53 ሚሊዮን ተማሪዎች ውስጥ የተመዘገቡት 1.36 ሚሊዮን ብቻ ናቸው ተብሏል። የትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ በምዕራብ ትግራይ ብቻ የመማር ማስተማር ስራ ያቋረጡ 220 ትምህርት ቤቶች አሉ ሲሉ ገልጸዋል። ብዙ ህጻናት ትምህርታቸውን አቋርጠው ለመሰደድ፣ እድሜያቸው ሳይደርስ ለማግባት ወይም በጉልበት ስራዎች ላይ ለመሰማራት በተለይም በማዕድን ማውጣት መገደዳቸውን ተናግረዋል። የጸለምቲ ልማት ማህበር እንደተናገረው ከ250 ሺህ በላይ ሰዎች በሚኖሩባት በሶስት የጸለምት ወረዳዎች የሚገኙ ትምህርት ቤቶች ኮቪድ-19 ወረርሽኝ ጀምሮና ቀጥሎ በተከሰተው ጦርነት ምክንያት ለ6 ተከታታይ ዓመታት ዝግ ሆነው መቆየታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ኢዮብ ተካልኝን የብሔራዊ ባንክ ገዢ አድርገው ሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ የገንዘብ ሚኒስቴር ዴኤታ በመሆን ሲያገለግሉ የቆዩትን ዶክተር ኢዮብ ተካልኝ ከዛሬ መስከረም 9 2018 ዓ.ም ጀምሮ የብሔራዊ ባንክ ገዢ አድርገው ሾመዋል። ዶክተር ኢዮብ ሹመቱ የተሰጣቸው የኢትዮጵያ ብሔራዊ ባንክን ከጥር 2015 ዓ.ም አንስቶ ሲመሩ የቆዩት አቶ ማሞ ምህረቱ ነሐሴ 28 2017 ዓ.ም ኃላፊነታቸውን በገዛ ፈቃዳቸው መልቀቃቸውን ተከትሎ ነው። በተጨማሪም ወይዘሮ እናትአለም መለስን በሚኒስቴር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ አድርገው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናትአለም መለስ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሹመት የተሰጣቸው ቀደም ሲል የመንግስት ኮሙኒኬሽን አገልግሎት ሚኒስቴር የነበሩት ዶክተር ለገሰ ቱሉ ነሐሴ 27 2017 ዓ.ም ባለሙሉ ስልጣን አምባሳደር ተደርገው መሾማቸውን ተከትሎ ነው። የቡና ምርትን በሀገር ውስጥ ገበያ በህጋዊ መንገድ ለመሸጥ የፖሊሲ ማዕቀፍ እንዲዘጋጅ መጠየቁ ተገለጸ። የቡና ምርትን በሀገር ውስጥ ገበያ ወጥ በሆነ ህጋዊ የግብይት ሰንሰለት እንዲሸጥና ህገ ወጥ የዋጋ ጭማሪ ለማስቀረት የፖሊሲ ማዕቀፍ እንዲዘጋጅ መጠየቁን የኦሮሚያ ቡና አቅራቢዎችና አዘጋጆች ማህበር አስታውቋል። ኢትዮጵያ ከቡና ወጪ ንግድ በተጠናቀቀው የ2017 በጀት ዓመት ከፍተኛ የሆነውን ገቢ ማግኘቷ መገለጹ የሚታወስ ነው። በአንጻሩ በሀገር ውስጥ የቡና ዋጋ በከፍተኛ ሁኔታ ማሻቀቡ የተገለጸ ሲሆን ለዚህም በሀገር ውስጥ ያለው የቡና አቅርቦት መቀነስ ምክንያት መሆኑን በዘርፉ የተሰማሩ አካላት ገልጸዋል። የማህበሩ ፕሬዚዳንት ፈጠነ የኋላሸት በምላሻቸው ለሀገር ውስጥ የሚቀርበው የቡና ምርት ወጥ የሆነ ህጋዊ የግብይት ሰንሰለት የሌለው መሆኑን ገልጸዋል። ለዚህም በ2017 የነበረው የፍላጎትና የአቅርቦት መጠን መለያየት ለዋጋ ጭማሪው ምክንያት መሆኑን አንስተዋል። ለዚህም መፍትሄ ይሆናል በሚል ማህበራቸው በቡናና ሻይ ባለስልጣን መስሪያ ቤት አሊያም የሚመለከተው አካል በመመሪያና በፖሊሲ የሚደግፋቸው ከሆነ ለሀገር ውስጥ ገበያ ማቅረብ የሚቻልበትን መንገድ ሀሳብ ማቅረባቸውን ገልጸዋል። ይህም ሀሳብ ህገ ወጡ ነጋዴ ለሀገር ውስጥ ገበያ ቡናን ከሚሸጡ ህጋዊ ነጋዴዎች ማህበራት እንዲሁም አርሶ አደሮች ጋር በመሆን ማዕከላት በመክፈት የሚሸጡበት አሰራር መሆኑን ገልጸዋል። በአዲስ አበባ ያለው የቅዳሜና እሁድ ገበያ ለአብነት ያነሱት ፕሬዚዳንቱ ልክ እንደዛ ሁሉ አምራቹ ቡናውን ለማህበረሰቡ ማቅረብ የሚችልበት መንገድ በፖሊሲ እንዲታቀፍ ጥያቄ አቅርበናል ብለዋል። ስለሆነም የቡና መሸጫ ማዕከላት በህጋዊ መንገድ ለመክፈት በፖሊሲ ቢደገፍም ችግሩን እንደ ማህበር መፍታት ይቻላል ባይ ናቸው። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችው እንቅስቃሴ የዓለም አቀፉ አቶሚክ ኤጀንሲ ይደግፈዋል ተባለ። የዓለም አቀፉ አቶሚክ ኤነርጂ ኤጀንሲ ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችው እንቅስቃሴ እንደሚደግፍ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በቪየና ኦስትሪያ እየተካሄደ ካለው 69ኛው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ መደበኛ ጉባኤ ጎን ለጎን ከኤጀንሲው ዋና ዳይሬክተር ራፋኤል ማሪያኖ ግሮሲ ጋር የሁለትዮሽ ግንኙነት አድርገዋል። ውይይቱ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ኢትዮጵያ በምታካሂደው ሰላማዊ የኒውክሌር ኃይል ፕሮግራም፣ በሰው ኃይል አቅም ግንባታና በሌሎችም ጉዳዮች ላይ የሚያደርጋቸው ድጋፎች ዙሪያ ያተኮረ መሆኑን ጠቁሟል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በዚህ ወቅት ኢትዮጵያ የሰላማዊ የኒውክሌር ኢነርጂ ፕሮግራሞችን እውን ለማድረግ መሰረት በመጣል ላይ መሆኗንና ወደ ትግበራ ለመግባት ሰፊ ጥረት እያደረገች መሆኗን ገልጸዋል። አክለውም ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችው የቁጥጥር ማዕቀፍ ለማጠናከር ጉልህ ሚና እየተወጣች መሆኗን ገልጸዋል። ይህም በይበልጥ ለማጠናከር የኤጀንሲው ድጋፍ እንደሚያስፈልግ ተናግረዋል። የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ በበኩላቸው በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ውይይት ማድረጋቸውን ገልጸው ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችው እንቅስቃሴ ኤጀንሲው እንደሚደግፍ መናገራቸውን ኤፍኤምሲ ዘግቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ረቂቅ የውሳኔ ሀሳብ አሜሪካ ለስድስተኛ ጊዜ ድምፅን በድምጽ የመሻር መብቷን ተጠቅማ ውድቅ አደረገች። የአሜሪካ የመካከለኛው ምስራቅ ልዑክ ምክትል ኃላፊ ሞርጋን ኦርታገስ የቀረበው ረቂቅ ሐማስን አይኮንንም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አይሰጥም ብለዋል። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምፅን ሰጥተዋል። ረቂቅ የውሳኔ ሀሳቡ በጋዛ ያለውን የሰብአዊ ሁኔታ አስከፊ ሲል የገለጸ ሲሆን እስራኤል የጣለችውን ገደብ እንድታነሳ ጠይቋል። የጸጥታው ምክር ቤት የውሳኔ ሀሳብ የቀረበውን የመንግስታቱ ድርጅት ሰብአዊ ቢሮ እስራኤል ወታደራዊ ጥቃቷን እያጠናከረችና እያሰፋች መምጣቷን ተከትሎ በጋዛ ከተማ ሰላማዊ ዜጎችን ለመድረስ ያለውን የመጨረሻው አማራጭ እየወደመ ነው ሲል ካስጠነቀቀ በኋላ ነው። የዓለም አቀፉ መድረክ እስራኤልና አጋቾቿን በተደጋጋሚ እየተገለሉ ነው። ከምክር ቤቱ ስብሰባ በፊት ኦርጋን በውሳኔ ሀሳቡ ላይ የዋሽንግተን ተቃውሞ እንደ ድንገተኛ ነገር ሊታይ አይገባም ብለዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።